ይሄ አሁን አንድ ቋንቋ የሚናገር ነው እንዴ? ሰሜን ወሎ ስንል ምን ማለታችን ነው? የኢትዮጵያ ቤተ ክርስቲያን ማለት እኮ ነው። ከኋላ ጠላት፣ ከፊት ማዕበል ጨነቃቸው። አባቶች ብዙ ነን፣ ግን እንዴት እንደተሰወረብን አላውቅም። እኔ ሰው ሁሉ ባጠገቡ ሆኖ፣ ሰው መሃል ሆኖ ሰው የለኝም አለ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ።
አቤት፣ አቤት፣ አቤት።
ወንጼውዐከ
አቤት።
በከመ መሀረነ ቅዱስ ወልድከ እንዘ ይብል፦ አንትሙሰ ሶበ ትጼልዩ ከመዝ በሉ። ሁላችሁም ቁማችሁ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊው እግዚአብሔር እናት ሆይ፣ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አረፍ አረፍ በሉ። መነ እፌኑ ኀበ ሕዝብየ፣ ወደ ወገኖቼ ማንን እልካለሁ?
ምንም ያው እንዳለ wire ነው።
ትንቢተ ኢሳይያስ ምዕራፍ 6
ተቋርጦ ነው።
ቁጥርም እንደዚሁ ተመሳሳይ 6።
ምንም።
ብፁዓን ሊቃነ ጳጳሳት፣
ወይ ለአማሃ ላከውና ወደዚህ ጋር አድርገው፣ ወደ እነ አቤል አካባቢ።
ሁላችሁም እግዚአብሔር በቅዱስ መንፈሱ ቀስቅሶ ከያላችሁበት ይህን ጥሪ ተቀብላችሁ እዚህ ሰዓት እዚህ እንድትገኙ የፈቀደላችሁ ኢትዮጵያውያን በሙሉ የእናታችን የድንግል ማርያም የቃል ኪዳን ልጆች እንደምን ዋላችሁ?
Speaker የለም እነ ሙሌ ስር። አዳነ አድርገው በማለት።
እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር የተመሰገነ ይሁን።
አቤት አዳነ።
እኔ እንግዲህ እንደው ዝም ብሎ እጹብ ድንቅ ድንቅ እያሉ እግዚአብሔርን ስራውን ማድነቅ ካልሆነ እኛ ሰው የሰራው እንጨቱ፣ ሳሩ፣ ጭቃው ፈረሰ ብለን ነበረ።
አዳነ። አዳነ። ምን አማራቸው? እኔ ጋር ምንም ነገር የለም። ቤት
እግዚአብሔር ደግሞ ጥበቡ ብዙ ነው። ይህንን የእሱን ሕንፃ የፈረሰውን ባልታሰበው ሰው በሰራው ሕንፃ ደግሞ እንደዚህ አድርጎ የእግዚአብሔር ነገር ምኑ ይነገራል?
አቤል እሱ ባለው
በእውነት ደስ አይልም እንዴ? እንደው ሰሜን ወሎ ሀገረ ስብከት በእውነቱ ምን እድለኛ ነው!
እንደሱ
ሳር ቤት ቆርቆሮ ተቃጥሎ ሰው የሚያድን
አማን ይዘናል።
ለሰው ልጅ መዳኛ የሆነ ሀገረ ስብከት የሚገርም እኮ ነው።
አስተባባሪዎችን እየነገርካቸው ዝም ብለህ
በጣም ይህማ እግዚአብሔር ሁሉ ለበጎ እንደተባለው ሁሉ ለበጎ ነው። በእውነት አስተዋይ ካለ እንዲያው እኛ ሰብከን ጩኸን ጩኸን እንደው ሰው አልሰማ ሲል የለም በሌላ ጅራፍ ነው ብሎ እንደዚህ አድርጎ አሰባሰበን።
አሪፍ ነው፣ ግን ትንሽ ጥዝ የሚላለ ወይ ይሁን በቃ ይሁን።
እግዚአብሔር የተመሰገነ ይሁን። እንዲያው አይገርማችሁም እናንተ? ይህን እኮ አዳራሹንም ስሙንም የማያውቅ ገብቶም የማያውቅ ሰው አለ አይደል?
በቃ ይሁን፣ የሆነ ጥዝ
አዳ ዛሬ እኮ ቤተ ክርስቲያኒቱ እንደው
ትንሽ ድምፅ ከቻላችሁ
ፕሮቶኮል ሳይኖር ሁሉም ኢትዮጵያዊ እስቲ እንደው አዳራሹንም ይጎብኘው ብላ ቤተ ክርስቲያናችን ሰበሰበች። እንግዲህ መቼም የእግዚአብሔር ስጦታው ብዙ ነው። የሚገርመው ሰው አጣሁ ያለበት ዘመን ስታዩት ሕዝቡም ነቢያቱም አብረው ተባብረው እግዚአብሔር ሰው አጣሁ እስከሚል ከእግዚአብሔር እራቁ። የሚገርም ነገር እኮ ነው። ሕዝቡም ነቢያትም መሪዎቹ እና እግዚአብሔር ሰው አጣሁ አለ።
አሪፍ ነው። እሺ።
የዚያ ጊዜ አቡነ ኤርምያስ እንደው አልተወለዱም ነበር?
ጨምሬበታለሁ።
እ?
ቆንጆ ነው። እንትን ብቻ ጥዝ ብቻ ነው ብሎ ያስተካክሉታል።
ኧረ የሚገርም ነው። የዚያ ጊዜ ቢኖሩ እኮ እኔ አለሁ ይላል ነቢዩ ኤርምያስ። በእውነት እግዚአብሔር አቡነ ኤርምያስን የሰጠን አምላክ መቼም ስጦታ ብዙ ነው። እግዚአብሔር ሰውን ሲሰጥ ከስጦታ በላይ ነው። መቼም ሌላው ሁሉ ስጦታ ከሰው ይገኛል። ሰው ግን ከሰው አይገኝም፣ ከእግዚአብሔር ነው። እና እኒህን አባት በእውነቱ እንዲህ አድርገው የኢትዮጵያን ቤተ ክርስቲያን ልጆች አማኞች፣ እኔ እኛ ብቻ አይመስለንም፣ መላው ኢትዮጵያ ደግ ነገር የሚያስበው ነው እንጂ እንደው በሳቸውም አሰራር አቡነ ኤርምያስ ሰው መሆን ብቻ እንጂ ሃይማኖትህ ይሄ ነው፣ ቋንቋ ይሄ ነው፣ ቀለምህ ይሄ ነው የማይሉ አባት፣ ይሄ ደግሞ ይኸው እንደው እመኑ ለግብሬ እኮ ነው፣ ስራቸው ነው እኮ የተናገረ በእውነት። እና ለእኒህ አባት ረዥም ዕድሜ ይስጥልን እግዚአብሔር። ብዙ ነን እኮ፣ የሚገርማችሁ አባቶች ብዙ ነን፣ ግን እንዴት እንደተሰወረብን አላውቅም። እኔ ብዙ ነን፣ ግን የተዘራው ሁሉ ስለማይበቅል፣ የተወለደው ሁሉ ስለማያድግ በአንዱ አባት ሌሎች ሁሉ እንድንማር፣ ለካ እንዲህ ነው ወይ እንድንል አቡነ ኤርምያስ ሰበሰቡን። በጣም የሚገርም ነገር ነው። ይሄ ዋዜማ ነው ለኢትዮጵያ ቤተ ክርስቲያን፣ ለራሷ ለሀገራችን፣ ለኢትዮጵያም ጥሩ ምልክት ነው ይሄ። የሚገርም ነው። እኔ እኮ ይኸውናላችሁ ለእኔ የምታጨበጭቡ መስሎኝ ግራ ገብቶኝ እንዲህ እገላመጣለሁ፣ እንዲህ እላለሁ። ለካ ምልዓተ ጉባኤው ሲኖዶሱ እየመጣ ነው የምታጨበጭቡ። የአቡነ ኤርምያስ ቅዱስ ሲኖዶስ የሚገርም ነው። ይገርማል። እንደዚህ ነው እኮ። ዋዜማ ነው ስል ወደ አይነቱ ደረሰ። ደስ ይላል። እንዲህ በእውነት እግዚአብሔር ጥበቡ አይመረመርም። ሰው ባላወቀው ሰው ሁልጊዜ ያማርራል። ዝም በሉ ነበር ያለ እግዚአብሔር። እስራኤል ከግብፅ ሲወጡ ያን የኤርትራውን ማዕበል በፊት ለፊት ማዕበሉ ሲነሳ ሲወድቅ፣ በኋላቸው ፈርዖን በሰረገላ በፈረስ በሰራዊት ሲመጣ ጨነቃቸው። ከኋላ ጠላት፣ ከፊት ማዕበሉ ሲንጫጩ ዝም በሉ በሏቸዋል። ዝም በሉ፣ ዛሬ የምታዩዋቸውን ግብፃውያንን ነገ አታዩዋቸውም አለ። አዎ፣ እግዚአብሔር ስራው እንዲህ ነው። ዛሬ የምናየው ችግር ነገ የለም። ቅድም እኮ አንዱ አንዷን ቤተ ክርስቲያን የእናቴ መታሰቢያ አለ። እንዲህ እንዲህ ያለ ሰው ይፈጠራል። ይገርማል። ሰው የለም ሲባል ለእናቴ መታሰቢያ አንዷን ቤተ ክርስቲያን አለ። እና ይህ ከሆነ ዝም ብሎ እኮ ቤተ ክርስቲያኖችን የፈረሱትን ተካፍሎ ወደ ቤት መሄድ ነው አይደል እንዴ? ሌላ ምን አለ? ይህ እኮ ሃይማኖቱን practice እንድናደርግ የመጣ እኮ ነው። ዝም ብለን ተኝተን፣ በቃ ዝም ብለን በዓላትን ጠብቀን እሑድ ቅዳሜ፣ እንዴ! ክርስትናማ ይሄ ነው፣ የዛሬው ነው። ክርስትና የሚባለው የቤተ ክርስቲያን ጥሪ አዳምጦ ድረሱልኝ ስትል እምዬ ተዋሕዶ አለሁ ሲባል አቤት ወኔ እንዴት ይነሽጣል በእውነቱ። አዎ፣ የኢትዮጵያ ቤተ ክርስቲያን አገር ተብላ አገር እኮ ናት። ብዙዎች እኮ ተናግረዋል። በእውነቱ መናገርና መኖር ተለያየ እንጂ አገር ነው አገር። ታዲያ ከኢትዮጵያ ቤተ ክርስቲያን ውጭ ምን ኢትዮጵያ አለ? ለዚህ ምስክሩ አይደል የኢትዮጵያ መሆኗ ይሄ? ሌላ ምን ያስፈልጋል? ቆይ ይሄ አሁን አንድ ቋንቋ የሚናገር ነው እንዴ? ኢትዮጵያውያን ናቸው። ኢትዮጵያውያን አቤት ደስ ሲል፣ ደስ ይበላችሁ። ታዲያ ሰው ለሀገሩ ዛሬ ስንቶች ለሀገራቸው የሞቱ አሉ እንዴ? እኛ እኮ ሞት አልተጠየቅንም፣ ተባረኩ ነው። ምን አለ ለሚቀረው ደም ብዛት ለሆነው ኑሮ በእውነት ምን ምን ያስፈልጋል? እና በእውነቱ እንደኔ ከሆነ እንዲያው ጊዜ ሳንፈጅ ዝም ብለን አንዳንዷን ቤተ ክርስቲያን፣ እውነቴን እኮ ነው እንዴ፣ 80 ስንት ነው የተባለው? ሁለት ነው 100 እና 182 ምን አለ? እኔ ከልቤ ነው። ዝም ብለን list ወጥቶ በእያንዳንዱ ሊቀ ጳጳስ መሪነት፣ ለምሳሌ ለእኔ አንዷን ቤተ ክርስቲያን ተሰጥቶኝ ተከታዮችም ደግሞ ገሌ ገሌ ብለው ሌላውም ሊቀ ጳጳስ እንደዚህ ብንከፋፈል እንዴ፣ የኢትዮጵያ ቤተ ክርስቲያን አንዲቱ እኮ ናት ይቺ የተቃጠለች የፈረሰች። አዎ። እና በእውነቱ መማሪያ እኮ ነው የሆነ። እንዲያው አይነሽጣችሁም አሁን? እስቲ የመነሸጡ ምልክት። እያንዳንዱ ሀገረ ስብከት አንድ ቤተ ክርስቲያን ቢሰራስ? እያንዳንዱ እንዴ ሃይማኖት አይደል እንዴ? ሃይማኖት እኮ ነው። ሰሜን ወሎ ስንል ምን ማለታችን ነው? የኢትዮጵያ ቤተ ክርስቲያን ማለት እኮ ነው። ወይ አዲስ አበባ ስንል ብዙ ቀበሌዎች፣ ክፍለ ከተማዎች አሉ። ያው አዲስ አበባ አይደለም? እንደዚያ እኮ ነው። እና አሁንም በእውነቱ እንደው እንደኔ ከሆነ እንደው ብዙ ሊቃውንት፣ ብዙ ምሁራን፣ ብዙ ሀብታሞች አላችሁ። ባለፈውም በዚህ ፕሮግራም ነው ሶስት አራት የቤተ ክርስቲያን ልጆች አንዳንዱን ቤተ ክርስቲያን ይዘው ሄደዋል፣ ከካሹ ከገንዘቡ ሌላ ማለት ነው። ዛሬ ግን በተቻለ መጠን እንደ አቡነ ኤርምያስ ከኔ ጋራ እገሌ እገሌ ብለው ልጆች ሆነ መቼም ልጅ ያስፈልጋል። እዚያ አውርቶ የሚጠፋው አይደለም። አብረው አቡነ ማርቆስ ጋር አብናችሁ ይህንን ቤተ ክርስቲያን ስሩ ቢሉን እኔ እንደው ደስታም አይደል ከደስታ በላይ ነው ማለት ነው። ምክንያቱም ሌላ ምን አለ እንግዲህ ቤተ ክርስቲያን ከሌለ? አሁን እኮ ዛሬ እንደው እግዚአብሔር ደረሰልን እንጂ እኮ የቤተ ክርስቲያን አለመኖር የሰውን ጥፋት የሚያሳይ ምልክት እኮ ነው። ምልክት ልንጠፋ መሆኑን፣ አዎ፣ ርችት ነው የተተኮሰው። አዎ፣ ለኢትዮጵያ ማለት ነው። ይህ ቅድም እንዳልኳችሁ ነጩ ጥቁሩ ወደ ኢትዮጵያ የሚጎርፈው ሌላ ምን ሊያይ ይመጣል እኮ? ምን ብሎ ይመጣል? የኢትዮጵያን ቤተ ክርስቲያን ሊያይ፣ ኢትዮጵያን ሊያይ ነው። የሚታዩትን ታውቃላችሁ። ይበልጠው የቅርስ ባለቤት የሆነው ሰሜኑ ይኸው ዛሬ የምንነጋገርበት ሀገረ ስብከት ነው። እና ለዚህ ያልሆነ፣ ለጥምቀት ያልሆነ ቀሚስ፣ ለዚህ ያልሆነ ሀብት ምን ያደርጋል? ለመሆኑ ዛሬ ሀብት ያሳሳል እንዴ? ወይ እንደው ዛሬ ሀብታሞች ምኑ ያሳሳል? እንደው ምኑ ያሳሳል? ደስታ አለው? እርካታ አለው? ምናልባት ደም ብዛት ይሆን ይሆናል፣ ስኳር ይሆናል ጭንቀቱ።
እንዴ ምን አስጨነቀን? ለሚቀረው ዓለም ዝም ብሎ አንዷን ቤተ ክርስቲያን ሰርቶ የወዳኛውንም ቤት ይህማ ቀሪ እኮ ነው፣ እያየ ነው፣ live እያየን እኮ ነው። ምን ታሪክ ያስፈልጋል? ዓለም ቀሪ ለመሆኑ ደግሞ ከዚህ በላይ ምን ያስፈልጋል? እንደው አውቋበት ልጥፋ ከማለት በቀር በእውነቱ። እና እንደኔ መቼም እግዚአብሔር ሰው የለም ብሎ አግኝቷል። አዎ፣ አቡነ ኤርምያስን አግኝቷል። አዎ። ደግሞ እሳቸውን እንዴ በእሳቸው እኮ ነው፣ እሳቸውን እንዲያው እንደ ማውስ አድርጎ ፈለገ እኮ ሰውን። ብፁዓን አባቶች ሁሉ እኮ መጡ። በአቡነ ኤርምያስ ተፈለጉ፣ ተገኘን፣ የጠፋው ልጅ ተገኘ አለ። እና ብዙ ጊዜ በመጽሐፍ ቅዱስ ሰው የለኝም የሚል ቋንቋ ብዙ ቦታ አለ። እግዚአብሔርም ራሱ የፈረሰ የሚጠግን ሰው ፈለግኩኝ አጣሁ አለ። እንደ እኮ ይገርም። እና አንዳንዴ ታሪኮቹ ይደጋገማሉ። ዛሬ ሰው የለኝም በምትልበት ጊዜ የኢትዮጵያ ቤተ ክርስቲያን ኤርምያስ አለሁ አለ። አለሁ። አዎ፣ አለሁን ያሉ። አዎ፣ እንዲህ ነው አባት። ዘር የለው፣ ቀለም የለው አባት እንደዚህ ነው ምልክቱ። አባት ሲባል እኮ አብነት ማለት ነው፣ ምሳሌነት ማለት ነው፣ sample መሆን ነው፣ አርአያነት ነው። አዎ፣ የሚገርማችሁ ስናወራ ለገበሬው ሁሉ በሬ እየገዙ ዘርተህ ክረም ብለዋል። እናንተ ያልሰማችሁ ለገበሬው አይገርምም? በሬ ገዝተው ምርጥ ዘር አቅርበው አይዞህ እረስ። እንዲህ እንደ እኮ አንዳንዴ እኮ በእውነት ሃይማኖቱ ጠለቅ ካላለ እንደው እግዚአብሔር ነው ወይ ያሰኛል እኮ። ያ በሬ የተገዛለት ሰው እግዚአብሔርን የት ታውቃለህ? ኤርምያስ እግዚአብሔር ነው ነው የሚል። ምን ይደረግ? እና ስለዚህ በጣም ደስ የሚል ነው። አይ እንዲያው ስራ በዝቶ አልተገኙም እንጂ ቅዱስነታቸው ቢገኙ ይህን አዝመራ በጣም ደስ ይላል። እናንተም ደግሞ አባቶቻችን ስትሉ እንደ ሌላ ታምር እንሰራለን እኮ። ይህን አታድንቁት። ጊዜ የማያመጣው። አዎ፣ መንክርሰ እግዚአብሔር በአርያሙ ነው እንጂ መንክርሰ ተላህያ ለባሕር አለ ዳዊት። ማዕበሉ ወንዙን እንዲሁ ሲያገላብጠው፣ አዎ፣ መንክር ተላህያ ለባሕር፣ እዳ ደግሞ ባሕር፣ መንክርሰ እግዚአብሔር በአርያሙ አለ። እዳ ድንቅ ነገር በሰማይ ያለው እግዚአብሔር ነው አለ። እና እግዚአብሔር ነው ድንቅ ስራ የሚሰራው። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር ማደሪያ ሲያገኝ ይደነቃል። ማደሪያ ሲጠፋ ደግሞ ያልሆነ ነገር በእግዚአብሔር ላይ ይወረወራል። እና በአባታችን በአቡነ ኤርምያስ አድሮ ይህን መንጋ የሰበሰበ እግዚአብሔር መንክር እግዚአብሔር በሉት እስቲ። አዎ፣ በመጽሐፍ ቅዱስ ሰው የለኝም ያለ ታውቁታላችሁ። በዚህ በአብይ ጾም በዘወረደ ቅድስት ምኩራብ ላይ በሦስተኛው እሑድ 38 ዓመት ሰው ሁሉ ባጠገቡ ሆኖ ሰው መሃል ሆኖ ሰው የለኝም አለ። ሰው መሃል ሆኖ እኮ ነው። ምክንያቱም ሌላው ዘመድ ያለው ከሱ ጎን ብድግ እያደረገ እዚያ መፈወሻው ባህሩ ይጥላል። እሱ 38 ልትድን ትወዳለህ አለው። አዎ፣ መዳኑማ ምን ይጠየቃል? አታስጎምጀኝ፣ ሰው የለኝም አለ።
ታዲያ ሰው ባይኖር ምን አለ? እግዚአብሔር ካለ እ? ሰው ቢሆንማ ምን ያቺ የቅዳሜ ፈውስ ናት። እንኳን ሰው አላገኘ እግዚአብሔርን አገኘ። ዘመዶች፣ የሰውማ ውለታውስ በየቀኑ እንዲህ አድርጌልህ ጭቅጭቅ አይደል እንዴ? መድኃኔዓለም ግን ተነስ አልጋህን ይዘህ አለ። ተነሽ የሰሜን ኢትዮጵያ ሀገረ ስብከት አልጋሽን ችግርሽን ይዘሽ።
ያሬድ።